ከወራት በፊት በሄድኩበት ቦታ ላይ ስለ አንድ ስፍራ አባቶች አጫውተውኝ ነበር። ይህ ጨዋታችን በቡልጋ ምስር ምድር ተብሎ በሚጠራው ስፍራ ላይ ስለሚገኝ አንድ ዋሻ ሲሆን ስለዚህ ቦታ ነገሩን ሲነግሩኝ ቀለል አድርገው ወደዚህ ስትመጣ ማዶ ያለውን ዋሻ አይተዋል? ያ ዋሻ የቅዱሳን መንገድና ቦታ ነው ብለውኝ ዝም አሉ። በኋላም በቃላቸው ተነስቼ ስለ ዋሻው በደንብ እንዲነግሩኝ ስጠይቅ የዚህ ዋሻ ታሪክ በቤተ ክርስቲያኑ ጥንታዊ መጽሐፍ ላይ የተቀመጠ ቢሆንም ነገር ግን ታሪኩ ሳይወጣ የቀረ ቦታ ነው። በዚህ ዋሻ ጥንት እነ አቡነ ተክለ ሃይማኖት እና አቡነ ቀውስጦስ በእሳት ሰረገላ ይመላለሱበት የነበረ፣ ሌሎች ቅዱሳንም ወደዚህ ቤተ ክርስቲያን ሲመጡ በዚህ ዋሻ ውስጥ እንደሆነ ቀደምት አባቶቻችን ይናገሩ ነበር። ወደ ዋሻው እንደገባችሁ ሁለት መንገድን ታገኛላችሁ። አንደኛው ወደ ቲሳ ተክለ ሃይማኖት ገዳም፣ ሌላኛው ደግሞ ወደ ደብረ ሊባኖስ እንደሚወስድ ይነገራል።
አዎ መቼም እንግዲህ አሁን ይሄንን እና አቡነ ቀውስጦስ ይሄንን ሲተክሉ ይሄንን ሲያሰሩ በዚህ ቦታ ላይ ማለት ነው፣ በዚህ በዋሻ ውስጥ እየተጓዙ በሰረገላ ማለት ነው። እኛ ምናልባት እንግዲህ በኃጢአት ዓይናችን ተደፍኖ ወይም ልቦናችን ተሰውሮብን ነው እንጂ እነሱ አበው ቅዱሳኖች በዚህ በዋሻ ውስጥ ወደ በስተግራ በኩል ቲሳ በዋሻ ውስጥ ምድር ለምድር በሰረገላ ማለት ነው። በስተቀኝ በኩል ደብረ ሊባኖስ እንደሚሄዱ አበው አባቶች ያስረዱናል። ይሄን ሁሉ።
በዚህ ዋሻ ከቅዱሳኑ በስተቀር ሰዎች ገብተውበት ባያውቁም አንድ አባት የዚህ ታሪክ ምስክር ለመሆን በዋሻው ውስጥ ለግማሽ ቀን ያክል ተጉዘው መንገዳቸውን ባህር ዘግቶባቸው ተመልሷል። ከዚያ በኋላ ግን ይህን ዋሻ ሊጠይቅ የመጣም ሆነ ያየውም ሰው የለም። ከብቶች እየገቡ እየጠፉ ቢቸገሩ የዋሻውን በር ሀገሬው በድንጋይ ዘግቶት አሁን እንደምታዩት ሆኗል አሉ። ከዚህ ቀደም በዚህ ቦታ ላይ ያለፍኩ ይህን ዋሻ ስመለከት ይህን ያህል የገዘፈ ታሪክ እንዳለው አለማወቄ ትኩረት ሳልሰጠው እንዳልፈው አድርጎ ነበረ። ታዲያ ይህን ታሪክ ከሰማው ከ4 ወራት በኋላ ይህን ዋሻ በተቻለው መጠን ቀርቦ ለማየትና እኔም የታሪኩ ምስክር ለመሆን ሄድኩኝ። ነገር ግን ዋሻው ከዚህ በፊት እንዳየሁት አይነት ሁኔታ ላይ አልነበረም። ባለፉት ወራት ውስጥ በተፈጥሮና በተለያየ ምክንያት የዋሻው በር ተደርምሶ መግቢያው ተደፍኖ አገኘ ነው። ምንም እንኳን መግቢያቸው ተደርምሶ ቢሸፈንም መግባት እስከምንችልበት ድረስ ገብተን ዋሻውን በማየት የታሪኩ ተካፋይ ሆንን። አባቶቻችን ሲናገሩ ይህ ዋሻ በውስጡ ብዙ ነገርን የያዘ የቅዱሳን መንገድና ቦታ ነው ይላሉ። ወደፊት በአባቶቹ መንገድ የሚሄድ ትውልድ ሲመጣ የዚህ ዋሻ ነገር የሚገለጥ እንደሚሆን የአባቶች እምነት ቢሆንም እስከዛ ድረስ ግን ለእይታችን ቅርብ ለታሪኩ ደግሞ ሩቅ የሆነውን ይህን ዋሻ የዛሬ ማወቅ ምናልባት የነገ ሚስጥር ፈላጊ ያደርጋል በሚል ሐሳብ እግዚአብሔር ፈቅዶ እኔ ባየሁት ልክ እናንተም እንድታውቁት እንዲያጋራኋችሁ። ቸር ቆዩኝ።